ባልበደለ ሰው ጠርተህ ምንም አይደለም።
የት ሄዳ?
ከየዋህነቱ ብዛት ጸጸቱን በከፊል ሰጠኝ፣ አሳዘነኝ። አቤት ጥሎሽ፣ አቤት ጥሎሽ። ጌታዬ፣ ጌታዬ ና በለው። እሺ።
እሺ።
እሺ፣ በራት ጊዜ ዛሬ ማታ?
የለም፣ ዛሬ ማታ አይመቸኝም።
እሺ፣ ነገስ በምሳ ቢሆን?
ነገ በምሳ ከመኮንኖቹ ጋር ምሽግ ስብሰባ አለኝ።
እሺ፣ እንግዳው ነገ ማታ ወይም ማክሰኞ ጠዋት ጥራ። ቀን ወይም ማታ ጊዜ ባይሆን ሮብ ጠዋት አምጣው። ብቻ ብቻ ቀን ወስንልኝ፣ ከ3 ቀንም አታርቀው። እመነኝ፣ እሱ ታማኝ ነው። ታዲያ ለጋራ ተግባሩ ተሳስቶ ቢሆን እንቅፋት፣ ይህንንም ይቅር እንበል የጦርነትን እንኳን እንቅፋት። በውጤቱ ነው የሚወሰን፣ በአሸናፊው አይፈረድ። ታዲያ ጥፋቱ የት ላይ ነው? የራስን ስህተት ማስወገድ። ንገረኝ፣ ንገረኝ እባክህ ኦቴሎ፣ መች ቢመጣ ይመችሃል? ምን ትጠይቀኝ ይሆን ስትል ነፍሴን በውስጥ ጨንቋታል። ምን አጣጣት ይሆናል? ግን ሚካኤል ቃሲዮን ከልብ የሚወድህን እኔ በክፉ ሳነሳ የሚከራከርልህን አብዬ በለመንኩ ሁልጊዜ አለማምጥ።
አዎ በቃሽ። ተመቸው ይምጣ፣ መቼም የምነግርሽ የለም።
ይሄ ብዙም አያውቅም። ጥሩ እንድገለው ከማለት ምንም አይቀርም። ጠዋት እንደማጎርስ ጋቢ ደርብ እንደምልህ ለቅሜ ከምሰራው ውስጥ የተለየ እንዳይመስል። የፍቅርህን ጥራት የምትፈትነው ቢሆን ኖሮ መች እንደዚህ እንደዋዛ እንደፈንቆ ከዚያው ጥልቀት መወርወር ከቶም አታበልጥም።
እንደተመቸኝ መቼም የምነግርሽ የለም። እስኪ አንቺ ብትለመኝ ለጊዜው ብቻ
የለም የለም፣ ይሻላል። እሺ፣ ደህና ዋልልኝ ጌታዬ።
ደህና ዋዪ። ቶሎ መጣሁ። የሰለጠነች ጩልፋት ነፍሴን ተስቦ ያዘ። ግን ደግሞ ወዳታለሁ። አንዳንዴ ችላ ስላት ትኩረቴን ነው የምረግጠው።
ክቡር ጌታዬ፣
ምን አልከኝ ያዕቆብ?
ይሄ ሚካኤል ቃሲዮ ከመፋቀራችሁ በፊት እሜቴን ያውቃችሁ ነበር?
አዎ፣ ጥሩም ያውቃል።
አይ ሀሳቤ ስለዋለ ሌላስ ነገር ምንም የለም።
ብለዋል ሀሳብ።
ብቻ ባለማወቄ ነው ፊት መተዋወቃቸው።
እንግዲያስ ያውቃል። ይላላከኝም ነበር።
ነበረ።
ነበረ። ምነው ነገሯን ማትበል ምንም አይመስልም።
እምነት አሉ ጌታዬ።
እምነት አሉ።
ጌታዬ እንዴት አባቴ ነው።
ደግ ሀሳብህስ ምንድን ነው?
ሀሳብህ አሉ ጌታዬ።
ሀሳብህ የገደል ማሚቶ ሆነ። በሀሳብ ውስጥ አንድ ጭራቅ ተደብቆ እንደሚያቃጭል አይናፋር ጭራቅ ይመስል የደበከኝ ነገር አለ። የደበከኝ ነገር አለ። ቅድም ከባለቤቴ ጎን ቃሲዮ ፈንጠር እንዳለ ይህችን አልወድም አለ። ምንድን ናት ይህች? እንዳላገኝም ነበር ብልህ ነበር ያሰኝ ጀመር። ያው ዝግንን እያለ ነው ገጽ እየተቋጠረ አንዳች የማይነገር ጉድ ውስጥ እንደተቀበረ። ይልቅ ተወደኝ እንደሆን የቀበርከውን
እንዴት የኔ ጌታ መውደዴ ልቦ እያወቀ።
እውቀትና በሰው መውደድ ያላበሰ በመሆኑ ሚዛናዊ አንደበትህ ስለማይጠረጠር ቃል እንዳይወጣ መግታትህስ እንደሚያስፈራኝ አታውቅም። አየህ፣ በአንዳንድ ጠቢብ ሰው በአንዳንድ እርኩስ ላይ እንደ ሱስ የሚቆጠር ነው እንዲህ ያለው የተንኮል። በእውነተኛ ሰው ዘንድ ግን የመተሳሰሪያ ዛፍ ነው። ከሚስጥር ማረፊያ ስፍራው ፍቅር እየቀሰቀሰ ወደ መሞቃትነት ሳይሆን ማለት ነው።
ብቻ ሚካኤል ካሲዮ ታማኝ ነው በይብላል።
እኔም እንደዚሁ አምናለሁ።
ሰውን አወቅን እኮ የሚመስለውን ሲሆን የሚመስለውን ሳይሆን ግን አናውቀውም ማለት ነው።
ታዲያ ደግሞ አንዳንድ ሰው የማይመስለውን ይሆናል።
በዚህ መሰረት ካሲዮ እንደ አምሳያው ታምናል።
ታዲያ እኮ ይሄ አሻም ይልቅ ሀሳብህን ሳትገታው ጭብጥ ጭብጡን እያብራራ ፍሬውን እያመነጨ አፍልቀው እናሳስብ።
ጌታዬ በእስራኤል አምላክ ተግባር በሰጠኝ ግዴታ ፍጹም ታዛዥ ነኝ እንኳን ለእንዳሳሰበ ግዴታ ከቶ የማይገኝለት።
ሲቀልጥ ሲጠራ ቢውል ውስጡ የተገለጠለት አንድ ያሰበው ፍጹም አይሆን ርኩሰት ካልታከለ። እኔ አላውቅም ብሩህ ነገር ያው የቁም ህልሜን በስተቀር።
ያጎ እንዲህ አስብ። እምቢታ በወዳጅ ግፍ ነው። የአንተን ሀሳብ ለእሱ ጆሮ ባይተዋር
ከዚህም አይደል ጌታዬ፣ ለውርደት የሚያምፁትን ሚስጥራቸውን መከተል በተፈጥሮ ሱሴ ሆኗል። ለእውነት ከመቅናቴም ብዛት አልፎ አልፎ አላጣም ጥፋት። ስለዚህ ድንገት ብሳሳት የእርስዎ ጥልቅ አስተያየት በድኩም ሀሳቤ ምክንያት ተሳስቶ እንዳይቃወሙ፣ ለክፉም እንዳይዳርጉ፣ እውቀት ባነሰው አንጎሌ እንዳይለከፉ እባክዎ በሀሳቦ ረፍት ወይ ለጥቅሞ ወይ በወንዴ ማስገደድ ለመቃረብ ለመታመን ወይ ይበልጥ ለመወደድ አይደለም የምመራው በድኩም ሀሳብ መንገድ።
ምን ማለት ነው?
ከሁሉ ይልቅ ጌታዬ መልካም ስማችን በተለይ የልብ ስር ውድ ዕንቁ ነው፣ የትም አብረቅርቆ የሚገኝ። ገንዘቤን የወሰደ ሰው ወሰደበት ከንቱ ነው። ዋጋ አለው ከንቱ ነው። የኔም የእሱ እንደዚያም ነው። የስንቱ ሺህ ባሪያ ነበር። ግና ስሜን የሰረቀኝ ማከብረውን ወስዶ እኔን በግልጽ አደረኝ።
እስራኤል አምላክ ያውቃል፣ ሀሳብህ በይፋ
ታየሁትም ጌታዬ፣ ልቤ መዳፎ ሳታርፍ ሳላስወጣት ከውስጤ ቁልፍ። እባክዎን ይማለዱኝ፣ ከቅናት ጠንቅ ይጠንቀቁ። ራብ በመንፈሱ ስጋ እንደሚያቃጭሉ ድመትም የአይጥን ሬሳ ታጎለዋለች እንደሉ አይኑ ከሰጣች ከቶንም አይመስላቸው። ታዲያ እኮ ታመልከዋለች ሲጣራ የራብ ወይ ወዮ ግን ለፍቅር ባሮች በሚወዱት ለሚያሾፉ ሲያፈቅሩ የሚቀናቀኑ እያመኑ ለሚያጠፉ።
ምን ሰቀቀን ታወራለህ?
በጣም ብሎ ሀብታም ጎመድ ይዞ ሲያደርግ ገንዘብ አለው አይጠቃም፣ ምቾትም አለው አለ። ታዲያ ጎመዱ መቼ ያምኗል ሸተት ብል እንደ ሀብቴ። የሟች ወገኖቼ ነፍሳት ከምንም በሽታ ይልቅ አውጡኝ ቅናት ከሚሉ ጠንቅ።
ምነው እንደዚህ ተማር? የወደፊት ኑሮዬ ይመስልሃል የቅናት ጠንቅ? የጨረቃን መለዋወጥ በጥርጣሬ የምጠብቅ የለም። አንድ ጊዜ መጠራጠር፣ አንዴ ሆድ መቁረጥ ነው። ለማያጠግብ ምክንያት ሐሞቴ እንዳስቆጣት ባስብ በተንጠባረረ ትዕቢት መሰረት ላጣ ሀሳብ ግን ነፍሷን ቅጠል ለመበጠስ የሸጠች ፍየል ነኝ። አየህ፣ ሚስቴ ሸጋ ናት ብትለኝ፣ አለመኛ ናት ብትለኝ፣ የነገር ለዛ ቢኖራት ደግሞም የሰው መውደድ ተጫዋችም ናት ግን ለማስቆጣት ይህን ደግሞ አውቆ ታውቃለህ የመሆኑን መጠራጠር። በዛም ላይ በእኔ በገጼ በአግባቡ የምዘጋ አይደለሁም ትክደኝ ይሆን በማለት አይኖቿን አልያዝኩምና ግርማ የወረረችኝ ዕለት ጎንደር መገኛው እያልኩ አልጠራጠርም። ሳላይ ምን ማረጋገጫ ይዤ ልጓዝ ባሉባልታ ላይ? እርግጠኛ ከሆንኩ ግን ሌላም መጨረሻ የለም። ፍቅርም በቅናት ጠልሎ ደህና ሰንብቱ ብቻ።
እንዲህ ሲሉ ደስ ይለኛል። ምክንያቱም ሀሳቤን ብገልጽ በቂ ምክንያት ይኖረኛል። ደግሞም ለእርሱ ያለኝ መውደድ ተግባሬም ያስገደኛል። በይፋ መንፈስ እንዳስብ አሁን ያሉኝ በደል። በሉ እንግዲህ ይቀበሉ። ይሄ አሁን ነገር ምስክርነት የለውም፣ ሆኖም አይደል ከንቱ ወሬ። ባለቤቱን ይመልከቱ ከሚካኤል ቃሲዮ ጋር ቀረብ ብሎ ያጥኗቸው። የአስተያየቶን አመራር በቅናት ሳይሆን በእምነት በሚዛን ግምት እንዲጣል ነጻ አስተያየቶንና የሰብአዊ ፍቅሩን ቃል በመስዋዕትነት ስሜት እንዳይጠቁሙ ትሻል። ተጠንቅቀው ይመልከቱ። እኔ የሀገሬን ሰው ጠባይ ልቅም አድርጌ ነው የማውቀው። አዩ በዚች በቬነስ ላይ የሚሸርቡትን ተንኮል ከባል እንደምንም ብለው በአደባባይ ያውጁታል። ታዲያ እነሱ ሕሊናቸው አድራጎቱን አለመተው ግን ሲያደርጉ አለመያዝ።
አንተም እንዲህ ትላለህ።
እሜቴ እርሶም ሲያገቡ ከአባታቸው ተጣልተዋል። መልኮ ተገነነች ሲሉም ልባቸው በፍቅሮ ጦፏል።
አዎ፣ እኔንም ትዝ ይለኛል።
ግን መታረቅ ሞክረዋል። ግና በወጣትነት ዕድሜያቸው እንዲያ በማስመሰላቸው ወላጅ አባታቸው እንኳን መተት ነው የመሰላቸው።
መንገዴ እኮ ጥፋት ነው።
ሆኖም ይቅርታ የምለምነው የእርሶ መውደድ ባመጣብን ስሜት ነውና አይሉ።
እስከ መቼም ባልዳል።
በትንሽ ነገር እኮ ስሜቶ መሮ ይሆናል።
ኧረ ከረቄት
እንጃ እኔን አስፈርቶኛል። መቼም ያሁን ንግግሬ ለእርሶ ባለኝ አይሳሳቱ እባክህ።
የኔ ጭራሽ በፍጹም አልሳሳትም።
ምክንያቱም እኮ ጌታዬ በእኔ ነገር ቢሳሳቱ እኔ ካላሰብኩት አልፎ ክፉ ያደርሳል ውጤቱ። ቃሲዮ ለእኔም ወዳጅ ነው። እውነት አይኖ ደም መሰለኝ።
እስከዚህ ነው። በባለቤቴ መታመን ልቤ መቼም አልዋለም።
አምላክ መቼም አይለያችሁ፣ ልቦን ለፍቅር እንደዋለ።
ብቻ እንደው ተፈጥሮ
እዚህ ላይ እውነት አለ። ወደ አፈር ካይሆን የሚቀነቅነኝ ነገር በእሳቸው ደረጃ ላሉ በመልክ በቀለም በባህል እሳቸውን ለመሰሉ ተፈጥሮ ሁሉን ሰርታለች ብዬ ለመገረም ስነሳ የሚያሸቱኝ ሀኬታ ያልተቃና ርኩስ መንፈስ። ታዲያ እኮ እንደዚህ ስናገር ጌታዬ እንዳይቀየም በተለይ ሜቴን ሳይሆን በጠቅላላው ነው ይመልከቱ። ሁሉም የረሳሁት አለ። ድንገት ባስተያየት ረገድ ያድገው እኮ ይሆናል የሰጣችሁ ጽኑ መውደድ ከልማድ ርኩሰት በራቀ ምናልባት በልዩ መንገድ ድንገት መጨረሻ
ደህና ግን ከመንገድ እንዳትቦዝን፣ ምናልባት ሌላ ሀሳብ በአእምሮ ቢሳል ሚስትህንም በጎን ይላል። ብቻ ለጊዜው ደህና። ወይ ለምን አገባሁ? ይሄ ሐቀኛ ሰው ከነገረኛ የሚያውቀውን ነው።
ምን ነው ጌታዬ ለምኜው አምርረው እንዳይሰሙበት አሁን ቸል ይበሉትና ቆዩ ጊዜ ያስቡበት። ይልቅ ከመሄድ በፊት አንድ አጭር ብርሃን ትዝ አለኝ። ማለት ብሩህ ሕሊናው እውነት ነው ባይ ነኝ። ካሲዮ ከስራው ቦታ ራቅ ወዳለ ስፍራ ቢላክ የሜቴን ክፉ ማጣት ያሳየው ይሆናል አምላክ። እንደው እሱም በበኩሉ ሜቴን ለማየት ሲጥር ለሰው ወይም ለደብዳቤ ሳያካፍል አይቀርም። እሳቸውም እንዲያስመጡት ያስለምዶታል በሱ። እንዲሁም በዚህ ጊዜ እርስዎ ፈቅደው እኔም ሜቴን ስለ እሱ አንዳንድ ነገር ባጫውታቸው መቼም ሰው ያው ሰው ነውና ያመልጥ ይሆናል ከፋቸው። ላይ ግን እንዳይታዘቡ ይሄን ያልኩት
ያዶ ይሆናል።
አሁን በደህና ዋሉ።
ደህና። እንዴት ያለ ታማኝ ሰው ነው! የሰውንም ሀሳብ ጥልቀት አቀነባብሮ ያብራራል እውቀት በገራው አንደበቱ። ያጠመደችብኝ ገመድ የልቤ ስር ነው ስል ሳለ ቅስሟ እንደ ሜዳ አህያ በርግጎማ ከዘለለ ለጣ ክፍሏ በትናታለሁ። ምን አለ እኔ እንደሆንኩ ጥቁር ነኝ፣ ስሜቴም ብርቱ ሻካራ እንደ ነጫጭ ባለሟሎች አልፈታ በመከራ። ያም ባይሆን ዕድሜ ጠንቷል የገፋ ሞትን አይፈራ። ግን የሁሉ ይቅር ውርደት ነግሬ ሰጥታ ለነፈገችኝ ፍቅር እሷን መጥላት ነው ልክ። ለካስ ገላቸው ኖሯል የእኛ ናቸው የምንለው አለኝታቸው ሲሸማቀቅ የፈካ ትዝብታቸው እግዚኦ የጋብቻ እርግማን ሀብትሽ ነው ሀብቴ ተሰኝ። አንዲት ቀን አብባ የምትሞት እጽ ሞኝት እንደመሆኔ ጠውልግ ይሻለኛል። ገደል አፋፍ ላይ ኖሬ ከምወዳት ሴት አዳራሽ ጓሮ በር ከሚያስሩኝ እልፍኜን ሌሎች ሲነጥቁኝ። እየታደሉ ጥላው የመናዎቹ እንደራሴ ከንቶች ከንቱ ሰፈር አየው ገልጽ ከቶንም አይል ይሄ ቸነፈር ገሌ ከገሌ ማየት አቆርቁዞ የሚጥል ነው አንዱን እንደሌላ። እዛ ላይ ባለቤቴ መጣች። አቤቱ አታላኝ ይሆን? እኔ እንደሆን ምኑንም አላውቅም። ነድጄ በመውደድ።
እንዴት ዋልክልኝ ጌታዬ? የጋበዝካቸው እንግዶች ከደሴቲቱ መጥተዋል። ምሳም ከመቅረቡ በፊት አንተ ቤት አዝዘዋል።
ጥፋቴን እኔም ታውቋል።
ምነው ድምፅህ ትዝ አለኝ፣ ታመህብኛል ጌታዬ?
አንቺ እዚች አናቴ
በዚህ መሀረቤ ላጥብቅና ልሰርልህ ወዲያውኑ ነው የሚተውህ።
አልኩሽ አይበቃም። አልነገርኩሽም?
ምን ላድርግ ጌታዬ? ምን ላድርግ ይጨንቀኛል። ሲታወቅ ያዘኝ
ትቼ ትቼ እንዲያገኛት ትንሽ ነገር ለቀና ሰው ሰማይ ያህል ያውቃል። መጽሐፍ ቅዱስ ይመስላል። እግዚኦ አሜን ብሎ ናሙቴ ሮሜ አደገኛ እምነት ከስሩ በተፈጥሮ መረዝ መጀመሪያ ሲቀመስም መልካም ጣዕምና መልክ ይዞ ግን ደም ሲገኝ አዋክቦና አደንዝዞ እንደ ክብረ ሰማይ መድህን በፋመ ካራ ገዝግዞ እብድ ያደርጋል ጠስጥሶ። ያው መጣ መሰለኝ። በአበባ በዛም ፍሬ ወይም በዓለም ላይ ያለ ቅጠል ተበጥብጦ ቢቀርብልን አዲስ መድኃኒት ቢበቅል እንዴት ተናገረ?
ኮሷን ልታታልለኝ?
እባክዎ ጀነራል፣ ይሄ
ዞር በል ከፊቴ፣ ዞር። በሽታ ላይ ነው። የነገር ዳር ዳር ከማየት መሰደብ ይሻላል።
ጌታዬ እንዲህ አይናገሩ።
ለመርከስ ለሰረቀችው ጊዜያት ይሆን ሚስጥሩ አላየሁት አልሰማሁት ሌላ ጉዳይ ነው። በማግስቱም ደስ ብሎኝ ሳልከፋ ነው ያደርኩት። የዕቃ ሲሆን ከንፈር ማህተም ከንፈሯ ላይ አላየሁት። የማይፈልገውን ዕቃ ባለቤት ከተሰረቀ ጠፋኝ ብሎ አይታወቅም። ካልነገሩት ካላወቀ።
ይሄን በማለቱ አዝናለሁ።
እንደኔና የሰለጠኑት ከጣፋጭ ገላዋ ቀምሰው ይህ መሆኑን ካላየሁት ደስ እንዳለኝ እኖር ነበር። እና ደህና ሁኑ። ሆኖም ለደምም አልበቅል መልኳን ቢኖር ሲያንጸባርቅ ሙትና ሰለግላጋ ገላዋን ካላየሽ አንቺ የብርሃን ጭላንጭል እኔን ፍቅር ብዬሽ ብትወድቂ ጭሬ ላበራሽ እችላለሁ። አንቺ የምታሻ አይመስልም። አንቺስ የብርሃን ጮራ፣ አንቺ የጎህ ፍንጣቂ፣ ከእብሪት ከውበት ዛፍ ፍሬ የተከመርሽ ጭማቂ፣ ጀንበርሽ ብትጠልቅብኝ ብትጠፋብኝ አንቺ ጮራ፣ የለም መለኮታዊ ኃይል ዳግም አንቺን የሚያበራ። አበባሽን ከበጨኩት ከቶ ላድንሽ አልችልም። ጠውልጎ መውደቅ ነው እንጂ ትንሣኤ ሞትስ የለሽ። እስቲ ሳልሽ መዓዛሽ በሕይወት አቤት አንቺ ኑሮሽ በጥፍጣሽ አመፅሽ የብርቱ ብትመስለቅ ደግሞ ሳይደርቆስሽ እባክሽ ከእንግዲህ በኋላ ይደበደባል እሳቱ፣ ይዳፈናል ፍቅርሽ ውስጥ። እባክሽ እንደዚህ ሆና ብቂ የጣፋጭ መሪር ቅመሜ አሁን መምተን በሰቀቀን ለቅሶ ብጮህ፣ በጎርፍ ብጥለቀለቅ በእንባ ጠብታው ብትሆን መርዝ ነው ጭካኔ ነው ማገባ። መለኮታዊ ሐዘን ነው እንደ እግዚአብሔር ፍቅር አኳኋን የሚወደውን ገድሎ ነው የሚወስደው ወደ ሞት።
እና ነው እሱ የሚቀሰቅሰው? አንተ ነህ እንዴ ኦቴሎዬ? ና እስኪ፣ ና ወዲህ አረፍ በል ይሻልሃል ጌታዬ።
አዎ።
ና ጌታዬ።
ዛሬ ምሽት ጸሎትሽን ቀደም ብለሽ ጸልየሻል።
ጸሎት አልከኝ የኔ ጌታ?
ጸሎት አልኩሽ ዴዝዴሞና፣ እግዚኦ ብሎ መማለድን፣ ወደ እግዚአብሔር ማልቀስን፣ ይቅር እንዲል ኃጢአታችንን ኃጢአተኛ በደለኛ ነኝ ብለሽ ካሰብሽ ከአምላክሽ ምሕረት መጠየቅ በዛ አድርጌ አስተምርሽ።
ምን ማለት ነው እሱ ጌታዬ?
አምላክሽን ደጅ ጥኚ። ብዙ ጊዜ ማሰብ ያልተዘጋጀሽ ነፍስሽን መንፈስሽን ይሰራል። እግዚአብሔር ሳትጸልይ ሳትች
የምን ሞት ነው እሱ ጌታዬ?
የሞት
ካዘንክልኝማ ጨክነህ አትገለኝም። ሆኖ ምን እንደሆነ አላውቅም። ዓይንህ እንዲህ ሲጉረጠረጥ የሚጨንቀኝ ነገር አለ፣ መንፈሴን ሁሉ የሚያውክ። ለምን ለምን እንደሆነ አላውቅም። የበደልኩት እንኳን የለም፣ ግን ጭንቅ ጭንቅ ይለኛል። ውስጤ ሰላም አላገኝም። ለአንተ ያለኝ ፍቅር ነው ኃጢአቴን የማውቀው።
ኃጢአትሽ እሱ ከሆነ የምትሞቺው ለሱ።
ተፈጥሮ ሕግ መስመር የወጣ ነው። ይህስ በቀል ለፍቅር የሚሞቱት ሞት ስለተወደዱ መገደል። ምን ነው ጥርስህን አፋጨ? ምን ከንፈርክን አስነከሰ? የደም ሽታ ነው መሰለኝ ሁለንተናህን ያራደ። የአጉል ገጽ ንግርት ነው የትልቅ መዓት ምልክት። ግና ግና ምኞቴም ጸሎቴም ለእኔ እንዳይሆን ነው ይልከፍት። ዝም እላለሁ፣ ጸጥ እላለሁ። አፌን ድምፄን አፍንና ፊት ለአድራጎት ሆቴሎችን ምክንያት
ያቺ መሀረብ ምክንያት ካሰኘሽ እንዲያ ለውሽማሽ አሳልፈሽ የሰጠሽው መታሰቢያ እንዲያውም ወዳት መሀረብ የእናቴን ቅርስ የሚይን ቅርስ ከውሽማሽ አልፋ ተርታ እንዴት ትጣል? ሸርሙጣ ጊዜ ከምላስሽ ተጠበቂ። በመሞቻሽ ሰዓት እንኳን ከእውነት በር አትስረቂ።
የመሞቻ ሰዓት አልከኝ?
አዎ፣ ይቅር አልልሽም፣ ክርስቶስ ይቅር አይበለኝ። ስለዚህ ጽጂ።
አሳልፌ መታሰቢያ ሰጠሁት።
እኔ በገዛ እጄ በእጁ ይዞ እያየሁ